የዘላለም አምላክ እግዚአብሔር አባት ሆይ፣ ስለዚህ ሰዓትና ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ፣ በዚህ ጠዋት ደግሞ ይህንን ትምህርት ስንማር አእምሯችን፣ ልባችን፣ መንፈሳችን እንድታዘጋጅ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ የምንማረው ትምህርት ለመታነጽ እንዲሆንልን፣ ነገ ደግሞ እኛ ለአገልግሎት መነሳሳት እንዲሆንልን፣ ትክክለኛ የአንተ ደቀ መዝሙር ሆነን እግዚአብሔር አምላኬ ሆይ ከአንተ ኋላ እየተከተልን ለቃል ታዘን እግዚአብሔር አምላኬ ሆይ ለወንጌል ስርጭት ለምስክርነት እግዚአብሔር አምላኬ ሆይ መሆን እንድንችል በጌታ በኢየሱስ ክርስቶስም አንተ እርዳን። ጌታ ሆይ፣ በዚህ ስፍራ የሚደረገውን ፕሮግራም ሁሉ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ የምናየው ስለ ደቀ መዝሙርነት እናያለን። ባለፈው ጊዜ በእርግጥ አንዳንድ ነገር ነካክቻለሁ። ደቀ መዝሙር ወገኖቼ፣ ደቀ መዝሙርነት እጅግ እጅግ በጣም አስፈላጊ ነው። ብዙ ቤተክርስቲያን ብዙ አባላት አሏቸው። ነገር ግን ደቀ መዝሙር የሚሆኑት ግን ጥቂቶች ናቸው። ደቀ መዝሙር የሚሆኑት ጥቂቶች ናቸው። ደቀ መዝሙር ማለት ራሱን ሕይወቱን ለጌታ ሰጥቶ ለእግዚአብሔር ቃል ሰጥቶ የሚኖር ሰው ማለት ነው። የክርስቶስ ኢየሱስን ተልእኮ የክርስቶስ ኢየሱስን ሐሳብና እቅድ በሕይወቱ የሚተገብር፣ በቤተ ክርስቲያን የሚተገብር የክርስቶስ ኢየሱስ አገልጋይ ነው ማለት ነው። ደቀ መዝሙር መሆን የሚችል ማን ነው? ሁሉም አማኝ ነው። የደቀ መዝሙር ሕይወት ለፓስተር፣ ለወንጌላውያን፣ ለቤተ ክርስቲያን ሽማግሌዎች ብቻ ሳይሆን ሁሉም በጌታ ኢየሱስ ክርስቶስ አምኖ ዳግም የተወለደ ሁሉ የክርስቶስ ኢየሱስ ደቀ መዝሙር መሆን አለበት። አዎ፣ ፓስተር የሚሆኑት በጥሪ ነው። Special የሆነ calling ነው። የቤተ ክርስቲያን ሽማግሌዎች የሚሆኑት ወይ ደግሞ ዲያቆናት የሚሆኑት በተለየ ጥሪ ነው። ደቀ መዝሙር ግን ሁሉም ክርስቲያን መሆን አለበት። ጌታ ኢየሱስ ክርስቶስን አምኖ ተቀብሎ የዳነ ሁሉ ምን መሆን አለበት? ደቀ መዝሙር መሆን አለበት ማለት ነው። እንግዲህ ደቀ መዝሙር ማለት የክርስቶስ ኢየሱስ ተከታይ ነው። ባጭሩ የእርሱ ተማሪ መሆን ማለት ነው። እርሱን መስሎ የሚኖር፣ ለክብሩ የሚኖር ማለት ነው። ወገኖቼ፣ ይሄንን እናንተ በልባችሁ ልትይዙ ይገባል። ክርስቶስ ኢየሱስን አምኛለሁ፣ ጌታ ኢየሱስ ክርስቶስን ተቀብያለሁ እየተባለ ዝም ብሎ የሚኖርበት ህይወት አይደለም ደቀ መዝሙር። እሁድ እሁድ ዝም ብሎ እንደው በቃ ለማስመሰል ቤተክርስቲያን መሄድ መምጣት አይደለም። ወይም ደግሞ ለጸሎት ተብሎ ቤተክርስቲያን ላይ መዞር አይደለም። ደቀ መዝሙር ማለት ከሰኞ እስከ ሰኞ ለክርስቶስ ኢየሱስ መኖር ማለት ነው። በአምልኮ መንፈስ መኖር፣ በመታዘዝ መኖር ማለት ነው። ማርቆስ 3 ላይ 13 እንዲህ ይላል፣ ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ። ማን ነው? ጌታ ኢየሱስ ክርስቶስ የወደዳቸው ምን አደረገ ይላል? ወደ እርሱ ጠራ፣ ወደ እርሱም ሄዱ። ከእርሱ ጋርም እንዲኖሩና ለመስበክም እንዲልካቸው ሊፈውሱ አጋንንትም ሊያወጡ ስልጣንም ይሆንላቸው ዘንድ 12ቱን አደረገ ይላል። ስለዚህ ጌታ አትቅዳ፣ እሺ። እና ምንድነው ደቀ መዝሙር ሊያደርጋቸው ጌታ ኢየሱስ ክርስቶስ ምንድነው ያደረጋቸው? ቁጥር 13 ላይ ወደ ተራራ መጣ፣ ራሱም የወደዳቸው ወደ እርሱ ምን አደረገ? ጠራ ይላል። ማነው የጠራው? ጌታ ኢየሱስ ክርስቶስ ጠራ። ምን የሆነው? የወደዳቸውን፣ በደሙ የቀደሳቸውን፣ የገዛ ልጆቹ ያደረጋቸውን ወደ እሱ ተጠግቶ እንዲኖሩ፣ ወደ እሱ ተጠግቶ እንዲያገለግሉ ምን አደረጋቸው? ጠራቸው። ደቀ መዝሙር ማለት ይሄ ነው። ወደ ክርስቶስ ኢየሱስ የቀረበ ማለት ነው። ለክርስቶስ ኢየሱስ ፍቃድ የቀረበ ማለት ነው። ምን እንዲያደርጉ? እንዲሰብኩ፣ እንዲያገለግሉ፣ በሽተኞችን እንዲፈውሱ፣ በአጋንንት ላይ ስልጣንን ሰጣቸው። ስለዚህ ደቀ መዝሙር ማለት ወደ ክርስቶስ ኢየሱስ የቀረበ ሕይወት ያለው ሰው ማለት ነው። ከእርሱ ጋር መሆን ማለት ነው። ደቀ መዝሙር ማለት ከጌታ ጋር መሆን። የደቀ መዝሙር ሕይወት ማለት ከጌታ ኢየሱስ ክርስቶስ ጋር የሚኖር፣ ለጌታ ኢየሱስ ክርስቶስ የቀረበ። እነዚህ ለምንድን ነው የተጠሩት? ከክርስቶስ ኢየሱስ ሊማሩ፣ ከእግሩ ስር ሆኖ ከጌታ እንዲማሩ እግዚአብሔር ምን ያደረጋቸው ናቸው? የጠራቸው፣ የመረጣቸው። ስለዚህ የደቀ መዝሙርት ሕይወት ወገኖቼ መላክና ማገልገል ነው። አሜን። ደቀ መዝሙር ማለት ኢየሱስ ክርስቶስ ጠርቶ ለምንድን ነው የጠራቸው? እንዲያገለግሉ። ክርስቶስ ኢየሱስ ልልካቸው ምን አደረጋቸው? ጠራቸው ይላል። ስለዚህ ደቀ መዝሙር ወደ ክርስቶስ ኢየሱስ ተጠግቶ ከጌታ ጋር የሚኖር ነው። አንድ። ሁለተኛ ነገር ደግሞ ምንድን ነው? ከእርሱ የሚማር ነው። ደቀ መዝሙር ከክርስቶስ ኢየሱስ የሚማሩ ናቸው። ከክርስቶስ ኢየሱስ የሚማሩ ናቸው። እነዛ 12ቱ ደቀ መዛሙርት በጌታ ኢየሱስ ክርስቶስ እግር ስር ሆኖ ምን የሚሆኑ ናቸው? የተማሩ ናቸው። ዕለት በዕለት ከክርስቶስ ኢየሱስ ጋር የሚኖሩ ናቸው። ሁለተኛ ደግሞ ሌላው ደግሞ ሶስተኛው ለማገልገል የተዘጋጁ ናቸው። ለምን? ወንጌልን ለመመስከር ማለት ነው። ወንጌል ያልደረሰበት፣ ወንጌል ላልሰሙት ሰዎች ለማሰማት ምንድን ናቸው? ዝግጁ ናቸው። አሜን። ስለዚህ ደቀ መዝሙር ማለት ወገኖቼ ይሄ ነው። አንደኛ ከእግዚአብሔር ከጌታ ኢየሱስ ክርስቶስ ጋር መሆን ማለት ነው። ከእሱ ጋር ህብረት መፍጠር። ስለዚህ እንዲሁ ዝም ብሎ ደቀ መዝሙር ነኝ፣ ክርስቶስ ኢየሱስ ተከታይ ነኝ ማለት አይደለም። ምን መሆን ያስፈልጋል? ከእሱ ጋር መሆን ያስፈልጋል። በጸሎት፣ ቃሉን በማጥናት፣ ከእሱ ጋር ህብረት በማድረግ መሆን ያስፈልጋል። አሜን። ይሄ በጣም ወሳኝ ነው። ሌላ ከእርሱ ምንድን ነው ብያለሁ? መማር። የእኛ እውነተኛ አስተማሪ ማን? ጌታ ኢየሱስ ክርስቶስ ነው። ከሱ እግር ስር ቁጭ ብለን የምንማረው፣ ከሱ እግር ስር ቁጭ ብለን የምንማረው የእግዚአብሔርን ቃል መማር። ልክ አሁን እዚህ ቁጭ ብላችሁ እንደምትማሩ ቤታችሁን ቁጭ ብላችሁ የእግዚአብሔርን ቃል የምታጠኑበት፣ የእግዚአብሔርን ቃል የምታሰላስሉበት ጊዜ ያስፈልጋል። ስለዚህ አንዳንድ ሰዎች አገልጋይ ነን ይላሉ፣ ነገር ግን ቁጭ ብሎ የእግዚአብሔርን ቃል መማር አይፈልጉም። በጣም የሚገርመው ነገር እሱ። ነቢይ ነን ይላሉ፣ መጽሐፍ ቅዱስ ትምህርት ቤት ገብተው የእግዚአብሔርን ቃል መማር አይፈልጉም። የእግዚአብሔርን ቃል ያልተማረ፣ የእግዚአብሔርን ቃል ያላወቀ አገልጋይ መሆን ይችላል? አገልጋይ ነኝ ብሎ እንኳ ራሱ ቢሾም ዝም ብሎ የራሱን ስሜት የሚናገር ነው የሚሆነው። በአደባባይ ወጥቶ የራሱን ስሜት ይናገራል። እግዚአብሔር ያላለውን ነገር እግዚአብሔር ብሏል ብሎ ይናገራል። የእግዚአብሔርን ቃል ያለ ቦታው ይተረጉማል። ስለዚህ ምን መሆን ያስፈልጋል? አገልጋይ ለመሆን፣ ደቀ መዝሙር ለመሆን በክርስቶስ ኢየሱስ እግር ስር ቁጭ ብሎ መማር ያስፈልጋል ማለት ነው። ስለዚህ የእግዚአብሔርን ቃል ሳታቋርጡ ወገኖች ተማሩ። ደቀ መዝሙር መሆን የምትፈልጉ ከሆነ የእግዚአብሔርን ቃል ሳታቋርጡ መማር ያስፈልጋል። የእግዚአብሔር ቃል ትምህርት የማያልቅ፣ የማያቋርጥ፣ በሕይወት ዘመናችን ሁሉ የምንማረው። በቴዎሎጂ ዲግሪ አለኝ፣ ማስተርስ አለኝ ብለን የምንዝናና ወይም ደግሞ በዛ ረክተን የምንቀመጥ አይደለም። ዕለት በዕለት የእግዚአብሔርን ቃል ለመማር በክርስቶስ ኢየሱስ እግር ስር ቁጭ ብለን የእግዚአብሔርን ቃል ለመማር ራሳችንን ማዘጋጀት ያስፈልጋል ማለት ነው። ሌላ ለመላክና ወንጌል ለመመስከር ዝግጁ መሆን ያስፈልጋል። ስለ ክርስቶስ ኢየሱስ ለመናገር ዝግጁ ናቸው? ይህ በጣም ወሳኝ ነው። ክርስቶስ ኢየሱስን አምኖ ክርስቶስ ኢየሱስ አዳኜ ነው፣ ጌታዬ ነው፣ አምላኬ ነው፣ ንጉሴ ነው ብሎ አምኖ ስለ ክርስቶስ ኢየሱስ መናገር የሚሸማቀቅ ሰው ክርስቲያን አይደለም። ስለ ክርስቶስ ኢየሱስ በሰዎች ፊት የሚያፍር ሰው፣ በሰው ፊት የሚያፍርብኝ እኔ ደግሞ በአባቴ ፊት ምን አደርጋለሁ አለ፣ አፍርበታለሁ አለ ጌታ ኢየሱስ ክርስቶስ። አንዳንድ ሰው እኮ አመስግኖ መብላት እንኳ ይሸማቀቃል። በጣም የሚገርም ነገር ግን ማን ነው? ክርስቲያን ነኝ ይላል። በሰዎች መካከል ቁጭ ብሎ አመስግኖ ምሳውን መብላት ይሸማቀቃል። ወንጌልን ለመመስከር ኢየሱስ ክርስቶስ አዳኝ ነው ብሎ ለመናገር ይሸማቀቃል። ደቀ መዝሙር ሕይወት ከዛ ያለፈ ነው ወገኖች።
በእያንዳንዱ ስፍራ የክርስቶስ ኢየሱስ አምባሳደር መሆን። በትምህርት ቤት ተማሪዎች የክርስቶስ ኢየሱስ መልእክተኞች ናቸው። ክርስቶስን የሚገልጡ፣ ክርስቶስ ኢየሱስን የሚያሳዩ፣ የክርስቶስ ኢየሱስ ሽታ ያለባቸው፣ ሁል ጊዜ ክርስቶስ ኢየሱስን ለመስበክ የተዘጋጁ ማለት ነው። ሕይወታቸው የሚሰብክ፣ ንግግራቸው ክርስቶስ የሆነ፣ እግዚአብሔር በከፈተላቸው መንገድ ሁሉ ስለ ክርስቶስ ኢየሱስ የሚናገሩ፣ እግዚአብሔር በሰጣቸው እድል በሰጣቸው አጋጣሚ ስለ ክርስቶስ ኢየሱስ ወንጌል የሚሰብኩ ናቸው ደቀ መዝሙር ማለት ነው። በቃ እያንዳንዱን አጋጣሚ ወንጌል ለመስበክ ይጠቀሙበታል። ለምን? የተዘጋጁ ስለሆኑ ማለት ነው። ወንጌልን ለመስበክ አጋጣሚ ይፈልጋል። ስለ ክርስቶስ ኢየሱስ ለመናገር አጋጣሚ ይፈልጋል። እያንዳንዱን አጋጣሚ ለወንጌል ስብከት ይጠቀሙበታል ማለት ነው። ማን? ደቀ መዝሙር የሆነ። ደቀ መዝሙር ያልሆነስ እንኳን ክርስቶስን ስለ ክርስቶስ መናገር አይደለም ሰዎች ጴንጤ እንደሆኑ እንኳ እንዲያውቁ አይፈልግም፣ አትፈልግም። ራሱን ደብቆ ራሷን ደብቃ የምትኖር የሚኖር ማለት ነው። እዚህ ደቀ መዝሙር አይደለም። ምን ክርስቲያን መሆናቸው ራሱ ያጠራጥራል። የእግዚአብሔር መንፈስ በእነሱ ውስጥ መኖሩ ራሱ ዳግም መወለዳቸው ራሱ ያጠራጥራል። ነገር ግን ደቀ መዝሙር ዕለት በዕለት የክርስቶስ ኢየሱስን ስራ ለመስራት የተዘጋጀ ነው። ከራሱ ይልቅ ለክርስቶስ የሚኖር፣ ከራሷ ይልቅ ለክርስቶስ የምትኖር። ስለዚህ የደቀ መዝሙር አንዱና ዋናው ትልቁ ስራ መመስከር ነው ወገኖቼ። የምስክርነት አገልግሎት ለቤተ ክርስቲያን መሪዎች የተሰጠ አይደለም፣ ወይም ደግሞ ለቤተ ክርስቲያን መሪዎች ብቻ የተሰጠ አይደለም። የመመስከር አገልግሎት፣ የምስክርነት አገልግሎት አማኝ የተባለ ሁሉ ወንጌልን እንዲሰብክ፣ ደቀ መዝሙር ነኝ የሚል ሁሉ፣ የክርስቶስ ኢየሱስ ተከታይ ነኝ የሚል ሁሉ ወንጌልን መስበክ አለበት። አሜን። የክርስቶስ ኢየሱስን ወንጌል መስበክ አለበት ማለት ነው። ይሄ የማን ትእዛዝ ነው? የጌታችን ኢየሱስ ክርስቶስ ትእዛዝ ነው። ዮሐንስ 20 ላይ ጌታ ኢየሱስ ክርስቶስ የሚናገረው ሐሳብ አለ። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ እልካችኋለሁ አላቸው። አብ እንደላከኝ እኔም እልካችኋለሁ። Sorry፣ ይቅርታ። አብ እንደላከኝ ምን አደርጋለሁ? እልካችኋለሁ አላቸው። ስለዚህ ወዴት ነው የሚልካቸው? ወደ ወንጌል ስብከት፣ የእግዚአብሔርን ቃል እንዲሰብኩ፣ የእግዚአብሔርን ቃል እንዲያስተምሩ እግዚአብሔር ስልጣንን ሰጣቸው። ትእዛዝ ነው፣ command አዘዛቸው። ምን እንዲያደርጉ? ወንጌልን እንዲሰብኩ፣ የክርስቶስ ኢየሱስን ወንጌል እንዲሰብኩ ምን አደረጋቸው ይላል? ስልጣን ሰጣቸው። ማን ነው የወንጌሉ ባለቤት? እግዚአብሔር ነው። ሰዎችን ደግሞ ሄዶ ወንጌል እንዲሰብኩ ስልጣን የሰጠው ማን? እግዚአብሔር ራሱ ጌታችን ኢየሱስ ክርስቶስ። ወንጌልን ወጥተን እንድንሰብክ ስለ ክርስቶስ ኢየሱስ በአደባባይ ይሁን በየመስሪያ ቤታችን ቢሆን በየትምህርት ቤቱ ቢሆን ወንጌል እንድንሰብክ ስልጣን የሰጠን ማን? መንግስት ነው? ጌታ ኢየሱስ ክርስቶስ ነው ወገኖቼ። ይሄ ትእዛዝ በማቴዎስ 28 ላይ ሂዱ ወደ ዓለም ሁሉ ወንጌልን ስበኩ ያለው ስልጣን የሰጠን ጌታ ኢየሱስ ክርስቶስ ነው። ይህንን ስልጣን ማንም ሰው ሊወስድ አይችልም። እንዳንሰብክ ልንቸገር እንችላለን። ሕግ ሊወጣብን ይችላል። አንዳንድ መሰናክሎች ሊቀመጥብን ይችላል። ነገር ግን ያንን አልፈን እንድናገለግል የእግዚአብሔር ስልጣን የእግዚአብሔር ኃይል ከኛ ጋር አለ። ወንጌልን ማንም ሰው ሊያቆመው አይችልም። የመንግስት ትእዛዝ፣ የሰዎች ተጽዕኖ፣ የሰዎች አለመፈለግ ወንጌል እንዳይሰበክ ሊያደርግ አይችልም። ሐዋርያ ጳውሎስ እኮ ወንጌል እንዳይሰብኩ የክርስቶስ ኢየሱስን ስም እንዳይጠሩ እየተደበደቡ እየታሰሩ፣ እነሱ ቢታሰሩም ግን ወንጌል ግን አላደረገም፣ አልታሰረም ነበር። እንዲሁም በፈተና ውስጥ ወንጌል ምን ያደርግ ነበር?
በፈተና በስደት ውስጥ ወንጌል እንደ እሳት ሰደድ ይቀጣጠል ነበር። ስለዚህ መከራና ስደት የወንጌልን ስብከት ሊያቆም አይችልም። ለምን? ሁል ጊዜ የተዘጋጁ ደቀ መዝሙር የሆኑ ሰዎች አሉ። ክርስቶስ ኢየሱስን ለማሳየት ለመስበክ የተዘጋጁ ሰዎች ስላሉ ወንጌል በየዘመናቱ ክርስቶስ ኢየሱስ ተመልሶ እስኪመጣ ድረስ ወንጌል ስብከት ይቀጥላል ማለት ነው። በማን ይቀጥላል? ደቀ መዝሙር በሆኑ እውነተኛ ክርስቲያኖች፣ በእኔና በእናንተ። አሜን። በእኔና በእናንተ የወንጌል ስራ ይቀጥላል። የመመስከር ኃላፊነት ከእያንዳንዱ ሰው ይጠበቃል። ይሄ የእግዚአብሔር ቃል የመናገር ጉዳይ በአዲስ ኪዳን ብቻ አይደለም ወገኖቼ። በሕዝቅኤል መጽሐፍ ላይ እግዚአብሔር ምናልባት ጥቅሱን መያዝ ትችላላችሁ። 18 ላይ ቃልን ወደ ኃጢአት መንገድ እየሄዱ ላሉ ሰዎች የእግዚአብሔርን ቃል መናገር ግዴታ ነው። ሕዝቅኤል ምዕራፍ 3 ቁጥር 18 ላይ እንዲህ ይላል፣ እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው ነፍሱም እንድትድን ከክፉ መንገድ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው የኃጢአተኛው በኃጢአቱ ይሞታል፣ ኃጢአተኛው በኃጢአቱ ይሞታል፣ ደሙ ግን ከእጅ ምን አደርጋለሁ እፈልጋለሁ። ተመልከቱ። ነገር ግን አንተ ኃጢአተኛውን ብታስጠነቅቅ እርሱም ከኃጢአቱና ከክፉ መንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስን አድነሃል። አያችሁ። ደግሞ ጻድቁ ከጽድቁ ተመልሶ ኃጢአት በሰራ ጊዜ እኔ በፊቱ እንቅፋትን ሳደርግ እርሱም ይሞታል፣ አንተም አላስጠነቀቅከውምና በኃጢአቱ ይሞታል፣ ያደርጋትም ጽድቅ ነገር አይታሰብለትም፣ ደሙ ግን ከእጅ እፈልጋለሁ ይላል። ተመልከቱ። ኃጢአተኛውን ባታስጠነቅቁት ከክፉ መንገዱ እንዲመለስ ወደ እግዚአብሔር ሐሳብ ወደ እግዚአብሔር እቅድ እንዲመለስ ባትነግሩት ደሙ በማን እጅ ነው ይላል? ደሙ ከአንተ እጅ እቀበላለሁ ይላል። ደሙን ከአንተ እጅ እቀበላለሁ። ይሄው ነው። ከእግዚአብሔር መንግስት ርቆ ላሉት ሰዎች፣ ክርስቶስ ኢየሱስን ለማያውቁ ሰዎች ወንጌልን ባትነግሯቸው፣ ወደ ክርስቶስ ኢየሱስ እንዲመለሱ ባትነግሯቸው እነሱ በኃጢአታቸው ይሞታሉ። ነገር ግን የእነሱን ደም ከማን እቀበላለሁ? ከእናንተ እቀበላለሁ። ከማን? ከኔና እናንተ ማለት ነው። ከኔና ከእናንተ። ፍርዱ ማን ላይ ነው ያለው? ተመልከቱ፣ እኛ ላይ አለ ማለት ነው። ምን በማድረጋችን? ባለመስበካችን፣ ባለመናገራችን ተጠያቂዎች ነን። ወንጌል ላልሰማው ጎረቤታችን፣ ወንጌል ላልሰማው የትምህርት ቤት ጓደኞቻችን፣ ወንጌል ላልሰሙት ለስራ ባልደረቦቻችን ክርስቶስ ኢየሱስን ባለመስበካችን፣ ወንጌልን ባለመናገራችን of course እነሱ በኃጢአታቸው ይጠየቃሉ። እኛ ደግሞ ኃላፊነታችንን ባለመወጣታችን ተጠያቂዎች ነን። ደሙን ከማን እፈልጋለሁ? ከአንተ እጅ እፈልጋለሁ። ለምን እንዲመለስ አልነገርከውም? ወንጌልን አልሰበክለትም። ብሰብክለት ኑሮ ይሄ ሰው ይድን ነበር። ብሰብክለት ኑሮ ይሄ ሰው ወደ ክርስቶስ ይመጣ ነበር። አንተ ባለመስበክ፣ አንቺ ባለመስበክሽ ይሄ ሰው ወደ ሞት ሄዷል። ስለዚህ ተጠያቂ ናቸው። ተጠያቂዎች ነን። ተጠያቂዎች ነን። ስለዚህ ወንጌል ያልሰማ ሰው ስታገኙ ኃላፊነታችሁን መወጣት ያስፈልጋል። ምንድነው ኃላፊነታችን? ስለ ክርስቶስ ኢየሱስ መናገር ነው። የሰውን ልብ የመቀየር፣ የሰውን ልብ የመለወጥ ስራ የመንፈስ ቅዱስ ነው። አሜን። ሰዎችን የሚቀይረው፣ ሰዎችን የሚለውጠው የመንፈስ ቅዱስ ነው። የኛ ስራ ለሰዎች ወንጌልን መስበክ ነው። የሰዎችን ሕይወት የመቀየር፣ ወደ ክርስቶስ ኢየሱስ የማምጣት ስራ ግን የመንፈስ ቅዱስ ነው። እኛ ሰዎችን ጀንጅነን ወይም ደግሞ አስጨንቀን ልናመጣቸው አንችልም። የእኛ ስራ ምንድን? ወንጌልን መመስከር ነው። አሜን። የመለወጥ ስራ፣ ወደ ክርስቶስ ኢየሱስ የማምጣት ስራ፣ ልባቸውን የመንካት ስራ፣ ስለ ኃጢአታቸው የመውቀስ ስራ፣ ያ የመንፈስ ቅዱስ ስራ ነው። ያ የሰሙት ቃል በመንፈስ ቅዱስ ኃይል በልባቸው ሲገባ እግዚአብሔር ምን ያደርጋል? ወደ ራሱ ያመጣቸዋል። የእኛ ኃላፊነት ወንጌልን መስበክ ነው።
የእኛ ኃላፊነት ስለ ወንጌል መናገር ነው። የመለወጥ ስራ፣ ወደ ክርስቶስ ኢየሱስ የማምጣት ስራ የመንፈስ ቅዱስ ስራ ነው ወገኖቼ። ስለዚህ ኃላፊነታችን እየተወጣን ነው ወይ? እግዚአብሔር ወንጌልን እንድንሰብክ እድል ሰጥቶን፣ በር ከፍቶልን፣ በር ሰጥቶን፣ እድል ሰጥቶን ምን ያህል ነው ወገኖቼ ወንጌል የሰበክነው? ምን ያህል ነው ስለ ክርስቶስ ኢየሱስ የተናገርነው? አንዳንዶቻችን እግዚአብሔር እድል ሰጥቶን አልተጠቀምንበትም ወገኖቼ፣ አልተጠቀምንበትም። እግዚአብሔር ወንጌል እንድንሰብክ፣ ስለ ክርስቶስ ኢየሱስ እንድንናገር ብዙ ጊዜ እድል በር ከፍቶልን ያልተጠቀምን ሰዎች አለን።